መሐራ እግዚኦ።
ወይዘሮ ስላስ በላይ አብርሃ በቀድሞው የትግራይ ክፍለ ሀገር እንደርታ አውራጃ ታኅሳስ 12 ቀን 1933 ዓ.ም ተወለዱ። ዕድሜያቸው ለአቅመ ሔዋን እንደደረሰም ወደ አዲስ አበባ በማቅናት ከኢንጂነር ጸጋዬ ወልደ ጊዮርጊስ ጋር በ1952 ዓ.ም በበዓታ ለማርያም ቤተክርስቲያን ጋብቻቸውን ፈጽመዋል። ወይዘሮ ስላስ በላይ አብርሃ በርካቶችን በስርዓት፣ በሃይማኖትና በምግባር በማሳደግም ለወግ ለማዕረግ ያበቁ እናት ናቸው። ቤተ ክርስቲያንን በማሳነጽና በአገልግሎት ያበረከቱት ጉልህ ሚናም ዘወትር የሚታሰብ ነው።
እመብዙኃን ወይዘሮ ስላስ በላይ ከ1980ዎቹ ዓመተ ምህረት ጀምሮ ላለፉት አራት አስርት ዓመታት በደብረ ብስራት ቅዱስ ገብርኤልና በምዕራፈ ጻድቃን አቡነ ገብረ መንፈስ ቅዱስ ቤተክርስቲያን አስተዳደር፣ ማህበረ ካህናት እና መላው ነባርና ቀደምት የሰንበት ትምህርት ቤቱ አባላት ዘንድ የማይረሱ መንፈሳዊ ተግባራትን አከናውነዋል። ከነዚህም ውስጥ በደብረ ብስራት ቅዱስ ገብርኤልና ምዕራፈ ጻድቃን አቡነ ገብረ መንፈስ ቅዱስ ቤተክርስቲያን የእመቤታችን ጾመ ፍልሰታና ዋናው አብይ ጾም ሲደርስ ሁሌም የሚታወሱበት የሱባኤውን ሙሉ ጧፍ፣ ዘቢብና ዕጣን፣ ሻማ እንዲሁም ለሁለቱም ደብር ለቤተ መቅደሱ የምስጢር አገልግሎት የሚውል አቅርቦት ባስፈለገ ጊዜ ሁሉ የቅርብ ተጠሪ በመሆን ያገለገሉ የቁርጥ ቀን ምዕመን ነበሩ። የተጓደሉ ንዋያተ ቅድሳትን ሳያቋርጡ በማቅረብ የሚታወሱት ወይዘሮ ስላስ የብስራተ ገብርኤልን ቤተ መቅደስ የቅኔ ማህሌት ረዥሙን መጋረጃ በማቅረባቸው ደብሩ እስከ ቅርብ ጊዜ ድረስ ላለፉት አስርት ዓመታት እንዲገለገልበትም አድርገዋል። በቤተ መቅደስ ውስጥ እስከ አውደ ምሕረት ድረስ የሚደርስ ሰፊና ረዥም የተዋበ የቤተ መቅደስ ምንጣፍ በማቅረብ ደብሩ ለዘመናት እናታችንን የሚያስታውስበት ልዩ ስጦታም አበርክተዋል። አብይ ጾም ተገባዶ ዘመነ ፋሲካ ሲመጣ የደብሩን ማኅበረ ካህናትና የሰንበት ትምህርት ቤቱን የነዳያን ምገባ ድጋፍ ይሆን ዘንድ ባለማቋረጥ የእርድ በሬም በማቅረባቸው በልግስና ሁሌም ሲታወሱ ይኖራሉ። የደብረ ብስራት አንቀጸ ብፁዓን ሰንበት ትምህርት ቤት እስካሁንም ድረስ ለሚያከናውነው የነዳያን ምገባና የታኅሳስ 22 ዓመታዊ የቅዱስ ገብርኤል ብስራት በዓል ላይ ለአንድም ዓመት ባለማቋረጥ ላለፉት አስርት ዓመታት ከበረከቱ ሲሳተፉና ሁሉን ሲያሳትፉ የኖሩ እናት ሲሆኑ፣ በዚህ ዙሪያ ለየት የሚያደርጋቸው ከሰንበት ትምህርት ቤቱ ወጣቶች ጉልበት ብቻ በመጠየቅ ሌላውን የምገባ አገልግሎት ጨምሮ ከመላው ቤተሰባቸው ጭምር ዞረውና መግበው ተመጋቢውን ሁሉ የሚያስተናግዱ ምን ጎደለ የሚሉ እናት ነበሩ። የምገባው አገልግሎት የሰመረ እንዲሆን ለኩሽና ስራ አስፈላጊ የሆኑ ቁሳቁሶችን በትራንስፖርት ከማቅረብ ጀምሮ በምገባው ሂደት ሁሉ ተሳታፊ በመሆን ለዘመናት ያገለገሉ እናት ነበሩ። ዓመታዊ የጥምቀት በዓል ሲደርስ ከከተራው ጀምሮ ዕለቱን አገልጋዮች ካህናትና ሰንበት ተማሪዎችን ለመመገብ በቋሚነት በየዓመቱ በማስታወስ በእንጀራና በሌሎች አቅርቦት ሁሉ ይሳተፉ ነበር። በሰንበት ተማሪዎች ሁሌም የሚታወሱትም ከዝማሬ በላይ ወይም ከቅዳሴ ከግቢ ውስጥ ወጣቶች ሲጎድሉባቸው እገሌ ለምን ከአገልግሎት ጠፋ፣ የት አለ እያሉ በማፈላለግ ሁሉም በፍቅርና በቤተ እግዚአብሔር የሚያሰባስቡ መድረክ ያልወጡ የወንጌል መምህር ነበሩ። ስጋቸው ያረፈበት የምዕራፈ ጻድቃን አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ሲታነጽ የቤተ ክርስቲያኒቱን ቤተልሔም ሙሉ በሙሉ አሳንጸዋል። እንዲሁም ለቤተ ክርስቲያኑ ሕንፃ ግንባታ በፓኔል አቅርቦት ገንዘባቸውን ሳይሳሱ በማውጣትም ተሳትፈዋል። በደብሩ ጎደለ የተባለውን የንዋየ ቅድሳት ሁሉ በማሟላትና እንደ ብስራት ሁሉ የትንሣኤና የጥምቀት የሰንበት ትምህርት ቤቱንም አገልግሎት ሳያቋርጡ በገንዘብና በቁሳቁስ የሚረዱ እናት ነበሩ። በገጠሩም የሀገራችን ክፍል ለኮረምና አላማጣ ለሚገኙ አብያተ ክርስቲያናት የቅዱስ አማኑኤልና የቅዱስ መርቆሬዎስን ጽላት አስቀርጸው ልከዋል። የጅማ አብያተ ክርስቲያናት የቃጠሎና የሕልውና አደጋ በገጠማቸው ጊዜ በመልሶ ማቋቋምና እድሳት ሁሉ ከራሳቸውና ከወዳጆቻቸው ሁሉ ጋር በማስተባበር አብያተ ክርስቲያናቱ በድጋሚ ወደ አገልግሎት እንዲመለሱ ከፍተኛ አስተዋጽኦ አድርገዋል። በአዲስ አበባም ሆነ ከአዲስ አበባ ውጭ በመላው አገሪቱ በገዳማትና በአድባራት በሚያደርጉት መንፈሳዊ ጉዞ የተመለከቷቸውን የተዘጉ አብያተ ክርስቲያናት ለማስከፈትና ክርስቲያኑ ህብረተሰብ ዳግም ወደ ቅድስት ቤተ ክርስቲያን በማሰባሰብ ተግባር ላይ ከሚሳተፉ አካላት ሁሉ ጋር በግላቸውና በቅንጅት ሰፊ አስተዋጽኦ አድርገዋል።
መሐራ እግዚኦ።
ወይዘሮ ስላስ በላይ አብርሃ በደግነታቸው፣ በእናትነታቸው ሲልም ለቤተ ክርስቲያን በዋሉት ውለታ ስማቸው ዘወትር ከመቃብር በላይ ሲታወስ የሚኖር ነው።
እናታችን ሞቱ አይባልም። እንዲህ ያለው እረፍት ነው። በቅዱስ መጽሐፍ እረፍት ነው። አዎ ሩጫዬን ጨረስኩ ነው። ይሄ ነው እንግዲህ ሩጫ የሚባለው። በ84 ዓመት እንደዚህ ሩጦ ውጤቱ አምሮ መጨረሻው እንዲህ ሲሆን ለሁላችን መማሪያ ይሆናል። እርግጥ ቤተ ክርስቲያኒቱ እንዲህ ያለ ምትክ አለ ወይ? ይህ ሌላ ጥያቄ ነው። በእውነቱ በአሁኑ ጊዜ እንደዚህ ያሉ እናቶች ምናልባት አልፈው አልፈው ሊኖሩ ይችላል፣ እኛ አናውቅም። ቤተ ክርስቲያኒቱ በጣም ታዝናለች። ዛሬ ብቻውን ቤተልሔም ሰርቶ የሚያስረክብ እንግዲህ ትናንሹ የታየውን ነው። ሌላው ደግሞ መቼም በቅርብ ያላችሁ ታውቃላችሁ። እና እናታችን አልሞቱም ነው። ሞተ የሚባል በቁሙ ስራ ሳይሰራ በስመ ክርስቲያን መስቀል ባንገቱ አድርጎ በጎ ነገር ሳይሰራ የሄደ እሱ ሁለት ጊዜ የሞተ ነው። አዎ እናታችንማ አዲስ ኪዳን እኮ ነው። አንድ የሐዲስ ኪዳን ክፍል ነው ታሪካቸው። ለቤተ ክርስቲያን የኖሩ፣ አዎ ለራሳቸው ኖሩ አይባልም። ለካህናት የኖሩ፣ ለወጣቶች የኖሩ፣ በሰው ያልኖሩ ለሰው የኖሩ እናት ስለሆኑ በእውነቱ ቤተሰቦቹ እድለኛ ናችሁ። የዚህ ቤተሰብ የኒህ እናት ልጆች መሆናችሁ መቼም ሰው ሺህ ዓመትም ቢኖር ያልቃል። ምንም እኮ አዎ ዕዳ ነው፣ ዕዳ ማብዛት ነው እንጂ የዕድሜ መንዘላዘል ጥቅም የለውም። እናታችን ግን በዚህ ጊዜ የሰሩትና የኖሩት ሲታይ በእውነት አይመጣጠንም። እንዲህ አድርጎ በምዕራቡ፣ በምስራቁ፣ በሰሜኑ፣ በደቡቡ ቤተ ክርስቲያን የሰራ ማን አለ? ምናልባት የድሮ ታላላቅ ሰዎች ነገስታቱም እንደነ አብርሃ አጽብሃ ያሉ ሌሎችም ቅዱሳን እንግዲህ በአራቱም ማዕዘን ሲከድ አሻራው አለ በገሌ ጊዜ እየተባለ። አሁን በጣም ከባድ ነው ጊዜው እና እኒህን እናት ስናጣ ምናልባት እግዚአብሔር የሰው ድሃ አይደለም፣ ለእኛ ግን ወደ ባሻነት ይሰማል። በተለይ ለልጆች መጽሐፍ ቢነበብ አይገባም፣ በስራ የሚታይ ግን ይገባል። አዎ ለልጆቹ ለወጣቶቹ ትልቅ ሞግዚት ነበሩ ማለት ነው። አሁን እንደሰማ ነው። እና ልጆችም የተማራችሁትን እንዳትገድፉ እንግዲህ አይታችኋል፣ ሰምታችኋል። ነገ እናንተም እናት ትሆናላችሁ። የኒህ እናት አደራ በእናንተ ላይ አለ። አደራውን እናታችን አልሞቱም። እናታችን የሞቱ አይደሉም። ቦታ ነው የቀየሩ። ወደ ሰሩት ቤት ወደዚያኛው ቤታቸው ነው። በዚህ የሰሩት ቤት እዚያ ክፍት ነው ለሳቸው እና ስለዚህ በእውነቱ እናታችንን ነፍሳቸውን ቅዱሳት አንስት እነ ሳራ፣ እነ ርብቃ፣ እነ ራሔል፣ ሌሎችም እነ ቅድስት ኢየሉጣ፣ እነ ቅድስት አርሴማ ባረፉበት ያሳርፍልን።
ወለተ ሥላሴ በከተማ እየኖሩ ባህታዊ ነበሩ። ባህታዊ ናቸው፣ መናኝ ናቸው። ንብረታቸው ሁሉ ለቤተ ክርስቲያን ነው። ደግነታቸው ዘር ወሰን የለውም። በጣም በጣም መቼም አይን ምስክር ነው አውቃለሁ። ወደ 8 ዓመት ነው እዚህ የቆየሁ ሁለቱ ቤተክርስቲያንና ቤተክርስቲያን ተመስርቶ እስከሚያበቃ ድረስ እጃቸው አልተቋረጠም። ሌላ ቀርቶ ይሄ ብረት አለ የሚሸከም፣ በቀን ነው የሚከራየው፣ በቀን ነው የሚከራየው በነፃ። እንደገና ቤተልሔም ነው አይታችሁ እንደሆነ ትልቁ በገንዘባቸው። ሌላ ምን ጎደለ? ገብርኤል አንዴ ጎደለ እንደሆነ እሳቸው ነው የሚያሟሉት። እና ስላሴ ጻድቅ ናቸው ብሎ በመናገር ምንም አያሳፍርም፣ አያሳፍርም። በጣም በጣም በዘመናችን መጽሐፍ የማይጻፍ ሆነ ስንክሳር መጽሐፉ ሌላ ቀርቶ ነው እንጂ ታቦት የሚቀረጽላቸው እኮ በጎ በመስራታቸው ነው። ሌላ እኮ አይደለም። ሰዎች እንደኛ እኮ ናቸው።
እጇ ሰፊ፣ እጇ ረዥም፣ ድሃን የምትረዳ፣ ለድሃ አሳቢ፣ አርቆ አሳቢ እና እኛ ከሷ ብዙ ትምህርት እንማራለን። ከ40 ዓመታት እንደተነገረው ከ40 ዓመታት በላይ ነው እንደዚህ ቤተ ክርስቲያንን ስትረዳ። እና እኛ እሷን በቃ አሁን የእሷን መርህን already እየተከተልን ነው። ግን ወደፊትም በቃ ዛሬ ትልቅ ትምህርት ነው የሆነው። በኖረችበት ጊዜ ሁሉን ነገር አድርጋለች፣ ለእኛም አድርጋለች። እንወዳታለን።
እኛ በቤት የምንጠራት ኢላዬ እናታችን ናት። የእሷ ልጅ ነኝ እና አብረን ይህንን ሁሉ አመት ዘመናት ስንኖር ይህን የሰራችውን ሁሉ ስራ ዛሬ እንደ አዲስ ነው የሰማነው። እኛ እውነትም ስም ከመቃብር በላይ ይኖራል የሚሉት እውነት ነው። ስለ ማንነቷ፣ ስለምታደርገው ነገር ብዙ አድምቃ ማትናገር እናት ናት። ለእኔ ደግሞ የተለየ ቦታ ያላት እናት ናት። ምኞቷ ሁሉ ተሳክቶላታል፣ ደርሶላታል። እኔ ውጪ በአጋጣሚ ቤተሰብ ይዤ ለልጆቼ ትምህርት ቤት ወጥቼ እዛ ባለሁበት ሰዓታት ከሳምንት ሳምንት እየደወለች መቼ ነው የምትመጣው እያለች ጽሞናና ልመናዋን እያቀረበች መጨረሻ ላይ እድሉ አጋጥሞኝ መጥቼ እሷን የመጨረሻ ሰዓታቷን ለ20 ቀን አስታምሜያት ካጠገቧ ሆኜ ተጫውቼ ተደስቼ የኔን መገኘት ደግሞ በአንደኛነት አንተ ሳትኖር ምንም ነገር እንዳይሆን እንዳለችው የምትፈልገውን ነገር በሙሉ በእሷ ፍላጎት መፈጸሙን ተገኝቼ በዚህ ስርዓት ላይ ሙሉ ኃላፊነት ይዤ በመምራት ለዚህ ቀብር ስርዓት ፍጻሜ ፈጣሪ እግዚአብሔር እዚህ እድሉን ሰጥቶ ስላደረሰኝ በጣም አመሰግናለሁ። እናታችንን ነፍሷን በጸጋ በሰማይ ቀበላት። ስራዋ ዝናዋ ከመቃብር በላይ ለዘላለም ይኖራል። የእሷን ስራ ይዘን ቀጥለን ለመገኘት ፈጣሪ እሱ ብርታቱንና እድሉን ይስጠን።
ወይዘሮ ስላስ በላይ አብርሃ ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው ህዳር 19 ቀን 2017 ዓ.ም ከዚህ ዓለም ድካም አርፈዋል። ስርዓተ ቀብራቸውም በምዕራፈ ጻድቃን አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ፣ መላከ ብርሃን እጹብ ገብረ ጊዮርጊስ የምዕራፈ ጻድቃን አቡነ ገብረ መንፈስ ቅዱስ ካቴድራል ቤተ ክርስቲያን አስተዳዳሪ፣ የቀድሞው የደብረ ብስራት ቅዱስ ገብርኤልና የመካኒሳ ምዕራፈ ጻድቃን አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን አስተዳዳሪ የነበሩና ሌሎችም የገዳማትና የአድባራት አስተዳዳሪዎች፣ የጠቅላይ ቤተ ክህነት የሥራ ኃላፊዎች፣ ልጆቻቸውና ወዳጅ ዘመዶቻቸው በተገኙበት ህዳር 21 ቀን 2017 ዓ.ም ተፈጽሟል።